አይገርምህም ዘርዬ? አቢ እንደዚህ ፍንድቅድቅ ብላ ደስ ሲላት አይተህ ታውቃለህ?
ብትታይ ባትታይ፣ ባያት ባላያት፣ ሲጀመር ቀድሞ ነገር እኔ ዘሩ ሞላ ኃይሌ ምን አገባኝ?
ጥሎብህ ደግነትህን በንግግር ማበላሸት ትወዳለህ። አሁን እንደዚህ ግብግብ ያደረገ ለአቢ የተሰጣት የጉርሻ ብር ነው አይደል?
ጉርሻ እኮ ባህሪው ይለያያል። ድሮ ምንድን ነበር ጉርሻ እንዲህ ይጠቀለልና በሞቴ በሞቴ አፈር ስሆን አፈር ስሆን እንዲህ ነበር የጉርሻ ባህሪው። ዛሬ ግን ቀይራችሁ ኤው እንዲህ አረጋችሁት ጉርሻን።
ዘርሽ ደግሞ የእሷ እንደዚህ አይደለም፣ ማበረታቻ።
ለመሆኑ ወጡን በደንብ አጣጥመሽ ቀምሰሽዋል?
ምን ነው አልጣመ?
አዛልዬ ከመቸኮሏ የተነሳ ሁሉንም ነገር ባንዴ ሙጅር ሙጅር ጭምር ጭምር ክትት ክትት ያደረገችው ነው እኮ የሚመስለው።
ዘርሽ አይባልም።
ለምን አይባልም? ይኸውልሽ ሲሸልሟቸው፣ ከፍ ከፍ ሲያደርጓቸው፣ ማበረታቻ ሲሰጧቸው ሰዎች ለምን በዛ መልካም ስራቸው ሊቀጥሉ እንደማይችሉ አይገባኝም።
እኔም አይገባኝም።
እስቲ ምን አለበት ትንሽ እሳት እንኳን ብታስመታው። ለእሳቱ አዝና ነው፣ ለድስቱ አዝና ነው።
አረ ዘርዬ እንደዚህ እየፈነደቀች እንዲህ ተጣድፋ ይህንንም መስራቷ እሷ ሆና ነው።
እሷ ባትሆንስ?
ዘርሽ ከፍትፍቱ ፊቱ አይደለም የሚባለው። እንደምንም ለዛሬ የተደሰተውን ፊቷን እያሰብክ ብላ።
የማን የእሷን ፊት?
አዎና ዘርዬ፣ እንደዚህ በተደሰተችበት ቀን ወጥሽ አይጥምም ብሎ ደስታዋን ማበላሸት fair አይደለም።
ኧረ
አልጨረሳችሁም እንዴ? አቢ
እንዴት ነው የሁሉ ዝነጣ እባክሽ?
አማረብኝ አይደል?
እንደው ግን ቆይ አሁን እንደዚህ የተዘነጠው ለመግዛት ነው ወይስ
ወይስ ማለት እንዴ ለመግዛት ነው እንጂ ታዲያ አልሸጥ
አልሸጥ ነው ወይስ አልሸጥም ነው?
ሁለት ነው ጋሽዬ።
አንቺ እስከ ዛሬ ሁሉም ነገር ዋጋ አለው የሚሉ ሰዎች አላጋጠሙሽም ለካ። እንዴት ይህን ያህል ዘመን እኛ ቤት ስትኖር ይህንን ነገር እስካሁን አላወቅሽውም?
ነገሩ ምንም አልተያዘልኝም ጋሽ።
በዚህ ጊዜ የማይሸጥ የማይገዛ ምንም ነገር የለማ። ሁሉም ሂሳብ ይወጣለታል። ሰውን ጨምሮ ሁሉም ነገር ይገዛል፣ ይሸጣል።
ሰው እንዴት ይሸጣል?
ለምሳሌ የባሪያ ንግድ ልናነሳ እንችላለን። ስለ ባሪያ ንግድ ካወራን ደግሞ ስለ ባሪያ ንግድ ከታሪካዊ አመጣጡ ጀምረን እንተንትነው ካልን
አዛሉ ታሪካዊ አመጣጡም የባሪያ ንግድም ጥንት ድሮ የቀረ ነው። አሁን እኮ ሰው ፈልጎም ሳይፈልግም ነው ራሱን የሚሸጠው።
እንዴ
እንደው በበጎ ጎኑ እንኳን ብናየው እውቀቱን ችሎታውን ይሸጣላ።
እንደ እግር ኳስ ተጫዋቾች ነው እንደሚሉኝ ጋሽ። የከሌ የተባለ ተጫዋች የከሌ ለተባለ ቡድን በስንት ቢሊዮን ብር ተሸጠ ምናምን እያሉ ሰዎች ሲያወሩ እኮ ምን እንደማሰላስል ያውቃሉ ጋሽ።
እሺ ምን ታሰላስያለሽ እባክህ?
ያሸሻጧቸው ሰዎች ተከፍሏቸው የተሸጡት ደግሞ ከሰውነት ተራ የወጡ ይመስለኛል። እንደው ግን ጋሽ እከሌ ሽጡት ቢባል በስንት ይሸጡታል?
ይህች ምን ትላለች እባካችሁ?
አደራዎትን እሱንማ በነፃ ነው ሳንቲም አልቀበልበትም እንዳይሉ።
ለምን አብራችሁ ገበያ ወጥታችሁ አንቺ አትሞክሪውም?
ውይ ዘርዬ፣ ማን ማንን ሊሸጥ?
እንዴት ከበሮቶ ማያውቅ ሰው ከኔ ጋር
እባክሽ ዝም በይ።
ጋሼ ደግሞ
ህይወት እኮ ፊልም አይደለም።
ለማንኛውም ሞክሩ። ገበያ የምንሄደው ከማፊ ጋር ነው።
እኔ የምልሽ እንደው ይሄ በጉርሻ የተሰጠሽን ገንዘብ ብትቆጥቢው ዝም ብለሽ ብታስቀምጪው ምን አለበት ከምታድፋፊው?
ለምን ቆጥበዋለሁ ጋሼ? ዛሬም አወጣሁት ነገ ያው መውጣቱ አይቀርም። ባይሆን ለታሪክ የሚጠቅም ደህና ቅርስ እገዛበታለሁ።
ብቻ የአንቺ ደህና ቅርስ ቀሚስ እንዳይሆን።
እንደው ለማየት ያበቃል። እኔ ብቻ ሀሳቤ ብዙ ነው።
አዛልዬ ዘሩ ቀለጠ። ሀሳቤ ብዙ ነው አለች እኮ። እኔ የምልሽ ሀሳቤ ብዙ ነው ስትይ ከዚህ በፊት ያጠራቀምሽው ገንዘብ አለ ወይስ እኛ ጉርሻ ብለን በሰጠንሽ ብቻ ነው?
ዋናው እኮ በዘዴ ማብቃቃት ነው።
ታዲያ ምን ምን ልገዣ አስበሻል?
አንድ ሱሪና አንድ መነጽር፣ ሌላው surprise ነው።
አቤት ጥምረት! እሷ surprise ከማለቷ አንቺ ደግሞ ምኑ ነው surprise ብለሽ ጥልቅ ማለትሽ አይገርምም? አብራችሁ ገበያ ልትሄዱ ነው ማለት ነው ተቀናጅታችሁ እ?
አዎ አባብዬ፣ ምን ነው?
ምንም የሆነ ተረት ትዝ ብሎኝ ነው። ቋንጣ እሳት ውስጥ ገባች አሉ። በኋላ ቂቤ ላወጣት መሄዴ ነው ብላ ቋንጣን እኮ ነው ከእሳት ውስጥ ልታወጣት ሄዳ በዛው ቀልጣ ቀረች።
እንዴት ያለ ነገር ውስጥ ገባሁ እናንተዬ! እንደው ምንድን ነው የሚሻለኝ? ይህማ እንደው በዚህች በእንቅልፌ ጉዳይ ላይ አንድ ሰው አይን አርፎብኛል እንጂ በጤና እንዲህ አልሆነም።
እንዴ ምን ሆነህ ነው ከምታጉረመርመው?
ኧረ እንደው በእናትሽ እንደው የኔ ችግር ያበዛዙ እኮ ማፍዬ፣ እንደው ምንድን ነው የሚሻለው?
ደግሞ ምን
እምቢ አለችኝ እንቅልፌ እምቢ አለችኝ። አንቺ
ወይ ከስራ አሉ ወይ ከእንቅልፍ አሉ። እኛ የሳምንቱ ምርጥ ሰራተኛ ተብለን ስንሸለም የኔ አባት አንተ ባዶህን ቀረህ።
የኔ አባት አንቺን የምታክል ጠብደል አሮጊት።
እኔና ከአንተ ማን ነው ጠብደል?
በእድሜ እኮ ነው። በእድሜ ደግሞ አንቺ ተኔ ጠብደለሻል። እና አንቺን የምታክል መለኮን ወይት አድርሼ ነው አባቴ የምትይ? ደግሞ ልንገርሽ አይደለ የቀን የቀኑ ነው እንጂ እምቢ ያለን እኮ እንጂ ሌት ሌሊት እኮ ለሽ ነው።
እስከ መቼ ነው ግን አንተ ለሽ ብለህ የምትኖረው?
እስከ መቼ ነው ላልሽው መልሱ እስከ ዘላለሜ ነው። እስከ ሞት ድረስ። ከሞት ለጥቆ ደግሞ በር የሚያንኳኳ የለ የሚቀሰቅስ የለ እካ ይሉኝ አያተክሩኝ እኔን ነው በማለት አልታክት ለሽ አበቃ።
አንተ እንደው ዝም ብሎ ልፋ ቢልህ ነው እንጂ እኮ ከሞተ ሰው አትሻልም።
አንቺ እኔ ከደከን አንቺ ሮት በብልጠት ሆነ በጉልበት ሁሌም ትሆን በላይ አበጀ እኔን ነው እንደዚህ የምትይው?
በል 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 ተረጋጋ። ራስ አይደለም እንዴ ህልም የለኝም ያልካት? እሷ ምን ታርግ?
ሲተኛ አይደለ ህልም የሚታየው? እዚህ ቤት ጨርሶ ነው እናንተ መቼ ታስተኙና ነው? ለሽ ስለማ ህልም ማየት በየአይነቱ መች ይቀራል?
እኔ እኮ የተናገርኩት ተኝተህ ስለምታየው ህልም አይደለም። እንደ ሰው ወደፊት ምን ይታይሃል ማለት ነው።
አሁን ቀና ስል ሰማይ፣ እንዲህ ስል ደግሞ ቤቱ ነው የሚታየው። ደግሞ ወጣ ብዬ ዞር ዞር ስል ደግሞ የማየውን ደግሞ አይቼ እንግዲህ ተባጃጅ ጀምሮ እስከ መኪና እነግርሻለሁ።
አንተ ሰው ያስቀመጥከው የምትደርስበት ህልም አለ ወይ ነው ያልኩት። እኔ ሰው እንዴት እንደ እንስሳ ያለ ህልም ይኖራል? እናንተ ቀርታችሁኛል እንዴ? አሁን የተናገርኩትን።
አሁን እኮ የተናገርሽው እኮ ልባችን ላይ ጠብ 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 ብሎ የሚያበቅለው።
ለነገሩ ጥፋተኛዋ እኔ ነኝ። ጥበቤን የትም ቦታ በየሜዳው ምደፋ። ስማ፣ አሁን ለእናንተ የተናገርኩትን ነገር script አድርጌ ብጽፈው ኖሮ ስንት ተመልካችን በእንባ እንደማራጭ የሚያውቅ ሰው ያውቀዋል።
እንዲሁ ማፍዬ ልፊ ቢልሽ እኮ ነው። ልፋ ያለው አንድ እንጨት ያስራል አሉ።
ምን አልሽ አንቺ?
ልፋ ያለው ቆዳ ከበሮ ይሆናል።
ደገመችው።
ልፋ ያለ
ሂጂ ዝም በይ እባክሽ። ምን ትላለች እንዴ? ስትተርትብኝ ልትውል ነው እንዴ? ታማሮጊት።
አሁን ከልብ ላይ ተዘርቶ ምን ያበቅላል ብለሽ ነው? በይህንን ጊዜ አንፍጅ።
ኧረ እባክሽ የልብሽን ተናግረሽ ልቤን ውልቅ ካደረግሽው በኋላ ወዴት ወይ ወልፊት አታያትም።
ማፍዬ ስለ ህልም አስፈላጊነት ንገሪውና አፉን ያዝልን።
አመሰግናለሁ። እከ ህልም ይኑርህ ለዚህ ነው።
እኔን ነው
መኪና ባይኖርህም እንዳለ አስብ። ይሄ ቤት ያንተ እንደሆነ አስብ።
አቤት አቤት፣ ወልዶ ከንቱ ወልዶ መና። ጋሼ ጉዳቸውን አልሰሙ። አንቺ አሁን ይህንን አንድ ስም ያክል የጋሽዬን ቤት የኔ እንደሆነ ልሰብ?
አስብ። ቤቱ ያንተ እንደሆነ ስታስብ universe ኡ ለአንተ የሚያስፈልግህን ነገር ያዘጋጅልሃል።
ማንበርስ?
Universe ማለት ዓለም፣ እኛ፣ ሀገራችን፣ ሁላችንም ያለንበት ማለት ነው። ሼክስፒር ምን ይላል መሰለ? ሼክስፒር።
ወግጃች እንዴ ብለሽ ብለሽ እንደው የሰማሽውን ሁሉ ማራገፊያ ጆን እያደረግሽኝ እንዴ? ራ ወይ ዝም በይ። እንደው እኮ አሁን እኮ ከልቧ የፈለቀ አይመስልም እናንተዬ።
እና አጥንቼው ነው ለአንተ ብዬ ነው። እስቲ ለምሳሌ ያለች ልጅ ተመልከታት።
ይኸው ተመለከትኳት። በቃ አይቻት አይቻት ሳያት ስገምታት ዛፍ በሌለበት እምቧጩ አድባር ይሆናል የሚሉ አይነት ነገር ናት።
No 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 no፣ እንደዚህ አይነት እይታ አይደለም። በእቅድና በፍላጎት በመስራቷ በሳምንት ውስጥ ባሳየችው መሻሻል የተነሳ ከደሞዟ ባሻገር እና አባቢ ጉርሻ ሰጧት። ምን አለፋከ የሳምንቱ ምርጥ ሰራተኛ በመባል ተሸልማለች።
ወይ የኔ ጆሮ የማትሰማው ጉድ የለህ። ድጌም የሳምንቱ ምርጥ ሰራተኛ። እኔ ከደከነኛ ታዲያ ቁጭ ብዬ ስራ አስቀምጬ ስንትና ስንት ስራ ቆልዬ ቴሌቪዥን ላይ አፍጥጬ ውዬ ማድረው።
ወይ ከየ እሱ ቀርቶ አዲስ ጨዋታ መጥቶ በፕሮግራም ስራዬን እሰራለሁ፣ ፊልሜን እማያለሁ። ምን ትሆን አሁን ፎቶግራፍ ተነስቼ እመጣና የቤቱ ግድግዳ ላይ ተለጥፌ የሳምንቱ ምርጥ ሰራተኛ እባላለሁ። ማፍዬ ሰዓት ፈጀን እኮ እንሂድ።
በል እንግዲህ በርታ ብለህ ስራ። እናንተም ሌላ ጊዜ ለመሸለም ያብቃ። እኛም ወጣ ብለን አንዳንድ ነገሮችን ሸመት ሸመት እናድርግ። እከ ህልም ይኑርህ እሺ።
እኔ እዚህ ቁጭ ብዬ አፈር ድሜ እበላለሁ። አዳሜ ከፍታ እስከ ድስት ጥራጊ እየበላች ተሸላሚ ሰራተኛ ልትሆን ደግሞ ብቻታለሁ። የኔ ከደከን ማንችሎት ፎቶግራፍ እያለ የእሷ ግድግዳ ላይ ሊለጠፍ አንደኛዋ ኑሮዋን ጨርሳ ጉድጓዱ ስትወርድ ያን ጊዜ ሐውልቷ ላይ ይለጠፍላታል።
ሁሉ ግን የሚሰሩኝ እኮ ግን ጋሼ ናቸው። ጋሼ ጋሼ ለማን ነው አቤት የሚባለው? ለማን ነው ቢጮህብን ነው? ምን ነው ጋሼ?
ዘሩ ቀለጠ። አንተ ራስህ ምን ነው? የምን ማበድ ነው?
መጮህ ማበድና መንፈራፈር ይነሰኝ ጋሼ፣ ይነሰኝ ጋሼ። እንዴት አላብድ?
ምንድን ነው?
እኔ ምን አውቃለሁ? ይኸው መጥቶ ምን ነው ይለኛል። ምን እንድለው ፈልጎ እንደሆነ አልገባኝም። አዛልዬ።
ምን ነው እትዬ፣ ደከመኝ ሰለቸኝ ሳልል የሌሊቱን ቁር የቀኑን ሐሩር ተቋቁሜ እኔ
አንተ
እናሳ ጅቡ ሲደነፋ ሟርተኛ ውሻ እያላዘነ ሲያሟርትብኝ
እኮ አንተ
ታዲያስ ተኔ ሌላ ማን አለ? እንደ ኮከብ ቆጣሪ ደጅ ብርድ እየጠበሰኝ የማድረው እኔ እያለሁ በሰበብ አሰባቡ አንዲት ድስት ጥዳ አንዴ ስኳር አነሰው፣ አንዴ ዘይት አነሰው፣ አንዴ በርበሬ አነሰው በሚል ተልካሻ ምክንያት እየላሰች ቤቱን ጓዳውን ባዶ የምታደርገውን ሴት ጠንካራ ሴት ብሎ ጠንካራ ሰራተኛ ብሎ መሸለም ምን ይባላል? ፊት የወጣ ጆሮ ኋላ የወጣ ቀንድ ቀደመው አሉ አብዬ።
ለካ ተረቱን አንተ ጋር ረስቶ ሄዶ ነው።
አልቀለድኩም ጋሼ።
እኛም አልቀለድንም። ከተደጋጋሚ ስብሰባ ከበርካታ ጭቅጭቅ ውይይት በኋላ ነው አልፋ የተሸለመችው።
ይሄ የጀመርነው የማበረታቻ ሽልማት ደግሞ እንደ አንዳንድ የሽልማት ድርጅቶች ተጀምሮ የሚቋረጥ አይደለም። አይደል እንዴ አዛልዬ?
እውነት ነው። ይኸውልህ የአሁኑን ፈንድ ያገኘ ነው ውጭ ሀገር ከሚኖረው ልጃችን ከእንዳልክዬ ቢሆንም ለወደፊቱ ደግሞ እኛም በራሳችን አቅም ይህን የሽልማት ሂደት ቀጣይ ስለምናደርገው ምንም ሀሳብ አይግባ።
ሀሳብ አይግባ። እንዴት እንዴት ያለ ንግግር ነው የምትናገሩት እናንተ ሰዎች? እኔ እኮ ያንገበገበኝ እኮ ሽልማቱ ብቻ አይደለም እኮ። እኔ ከደከነ ባንቺ ሎት በብልጠት ሆነ በጉልበት ሁሌም ከወንድ በላይ አበጀ። ምን ጎሎ ነው እሷ ቀድማ የምትሸለመው?
እንግዲህ ለሰራተኞች ስለሚሰጥ ሽልማት፣ ቦነስ ወይም ጉርሻ በስሱም ቢሆን ከታሪካዊ አመጣጡ ጀምሮ ማስረዳት ያስፈልጋል መሰለኝ ዘርዬ።
አያስፈልግም አዛልዬ።
እሺ ዘርዬ፣ እከ አንተ ስትተኛ እሷ የተሻለ ስራ በመስራቷና ይህንንም በመተማመናችን ነው ልንሸልማት የቻልነው።
አዎ ደግሞ እኮ ሽልማት ሸልሙኝ ወይም አበረታቱኝ ደጉሙኝ ተብሎ አይደለም የሚሸለመው። ሸልሙኝ ብሎ የተሸለመ ደጉሙኝ ብሎ የተደጎመ ካለ ይሄ ነውር ነው፣ ስህተት ነው።
እሺ እኔ ምን አነሰኝ?
ምንም አላነሰህም። ብቻ ትንሽዬ ትጋት።
አዛሉ ትቀልጃለሽ? ምን ትንሽዬ ትጋት እከ ማለት በር የሚከፍተው ተቀስቅሶ በዱላ ተወግሮ ተቀጥቅጦ አይደለም እንዴ?
አታስብ። ከአሁን በኋላ ይኸው በየሳምንቱ አቅማችን እንኳን ባይፈቅድ በወር አንድ ጊዜ አንድ ሰው እየተመረጠ በጠንካራ ሰራተኝነቱ የሆነ ነገር ይደረግለታል።
እና የዛሬ ወር እሱ ሊሸለም አዛሉ።
ታዲያስ?
እስተዛው የከ ነገር አብቅቶለታል እያላችሁኝ ነው?
ነው እከ።
እኔ እከ አይነሳብኝ እንጂ ሲነሳብኝ ያውቁኛል አይደለም ጋሼ?
አዎ በደንብ አውቃለሁ እንጂ ሲነሳብህ እየፎከርክ ትተኛለህ።
እኔን ነው?
ምን ወጣ? በሰበብ በአስባቡ እየበላች ጓዳውን ሙልጭ ያደረገችውን ለምን ሸለማችሁ አደለ ጥያቄ? ጥሩ ታዲያ እያንቀላፋ የሚበላውስ ምን ይባላል?
በየቢሮው ካርታ ሲጫወት የስራ ሰዓቱን እንደሚያባክነው ሰው አይነት ይባላል።
አዎ ከጠንካራና ታታሪ ትጉ ሰራተኛ ይልቅ ፎጋሪውን ወይም ደግሞ በየመስሪያ ቤቱ ለስራ በገባለት ኢንተርኔት ከከሊትና ከከሌ ጋር ከንቶኔና ከንትና ጋራ ኪኪኪኪ LOL እያለ እንደሚውለው አይነት ሰው ነው ይባላል።
ኧረ እናንሳው ከተባለ ብዙ ብዙ ጉድ አለ። ብቻ እንተወው።
የማይገባኝ ነገር እየዘነቃችሁ ተሳለቃችሁብኝ ማለት ነው።
እንተያይ።
እንኳን እንቅልፍ ስንት መከራ መቋቋም ሰውዬስ እንደው አልተኛት። ለሽልማቱ አይደለም እከየ፣ ዋናው ለስም ነው፣ ለስም ነው። እንዲህ ሳልሸለም ልቅር እንደው። አይ አዳሜማ ዝች ዝችማ ውሃ አይበላኝም እኔ።
ቁጣ የለም እንዴ?
ይህ ምንድን ነው?
ዝም ብለህ የምትመጣው ይሄ በረት መሰለህ እንዴ?
እና እየጮህኩ ልምጣ እንዴ? ምንድን ነው ዛሬ እንዴ የዚህ የቤቱ ሰው ሁሉ ነው እንዴ ጠቅላላ የተነሳበት?
ምንድን ነው እንደዚህ የሚያጣድፍህ?
እባክህ ፕላስተር ታለ ወዲህ በል በዚህ።
ለምን ፈለግ?
ኧረ እናንተ በየእንደው እንዴት ያለው ጉድ ነው! ፕላስተር ምን ይደረግበታል? ልለጥፍበት ነው።
እኮ ምን ልትለጥፍበት?
መቼም ያቦካሁትን ጭቃ አለ። ይኸውልህ በዚህ አንድ ቦታ ሳጠራቅማት የቆየሁት ጥቂት ፍራንክ አለች እና አንዲቷ ብር ተቀዳብኝ፣ እሷን ልለጥፍበት ነው በዚህ።
እንዴ ሳንቲም ይቀደዳል እንዴ?
ብር ነው እንጂ ወረቀቱ ነው ይሄ እኔን የሚመስል እንደ መሳቅ ያለ ፎቶግራፍ ያለበት።
ውይ እሱ አልጠፋም እንዴ?
ኧረ እኔ ጋር አለ አበጅቡት።
እውነትህን ነው እኮ። ታዲያ ለምን እንዲህ የሚቀደድበት ቦታ ከምታስቀምጠው እኔ እናንተ አንድ ላይ ለምን አናስቀምጠው?
ከአንተ ጋር
አዎ እኮ እንዴ እኔ እኮ ብር ሳስቀምጥ አንድ ቀንም ቢሆን ተቀዶብኝ አያውቅም። ባንክ ቤቶች እንኳን ስለ ገንዘብ አያያዝ ያላቸው እውቀት የኔን ያክል አይመስለኝም። ይኸውልህ ያንተን ገንዘብ እኮ አምጥተህ ማለት ነው አብረን ብናስቀምጠው አንድ ቀን ጥሩ የ business idea ሲመጣልን አብረን መስራት እንችላለን።
ፕላስተሩን ትሰጠኝ እንደው ስጠኝ። እንደው ስታስበው ስታስበው እንደው ከጅብ ላይ ቆርበት የምጭን ሞኝ ይመስልሃለሁ እንዴ?
እኔ ለራስህ ብዬ ነው ትራስ ስር ፍራሽ ቀደ ካልሲ ውስጥ እና ደግሞ አንዳንድ ቦታ አፈር ጫር ጫር አድርገህ ከምትቀብረውና ከሚበላሽብህ ብዬ ነው።
አንተ የዜና ማንበቡን ትተህ ምን አለበት ፕላስተሩን ብትሰጠኝ? እስኪ ፈለግ ፈለግ አድርግልኝ።
ውድድር እንዲካሄድ በመጀመሪያ ግልጽ የሆነ የመወዳደሪያ መስፈርት መቀመጥ እንዳለበት አስባለሁ። እንዴ አባቢ፣ እንዴ በዚህ ንዴት ከኤሌክትሪክ ቢጨብጥስ?
አይደለም መጨበጥ ለእኔ ለዘሩ ሞላ ኃይሌ ሲል ለምን አቅፎት አይተኛም?
ምኑ
ኮረንቲውን ነዋ። እውነቴን ነው። ይኸውላችሁ ገና ለገና ረዥም ዘመን አገልግሏል። ምን አገልግሏል? ረዥም ዘመን እኔ ቤት መጥቶ ተኝቷል በሚል ዘመን ቆጥሬ ልሸልመው አልችልም።
ዘርዬ፣ እኔም እኮ ቢሆን ማንኛውም ሰራተኛ መገምገም ያለበት በወቅታዊ አቋሙ እንደሆነ እስማማለሁ።
በጣም ጥሩ።
እውነት እንነጋገር ከተባለ ግን እከ ያለበትን ችግር እንዲቀርፍ እንደው አግዘነው እናውቃለን? አናውቅም።
ቆይ እኔ የምልሽ ከዚህ በላይ ምን ልሁንለት ነው? አንቺ እንደምትይው ሲነቃ አብሬው ከጎኑ ቆጭ ነቅቼ፣ ሲተኛ እየተከታተልኩ ቀስቅሼ፣ እንዴ ቆይ ምን አድርግ ምን ፍጠር ነው የምትሉኝ?
ለቀጣዩ ትምህርት ልንሰጣቸው ይገባል።
እኔ የምለው የሽልማት ድርጅት ማቋቋም ሳያንሰኝ እንደገና ደግሞ እነሱን ለማሰልጠን የቴክኒክና ሙያ ኮሌጅ ላቋቁም ማለት ነው።
ውይ ዘርሽ፣ ኧረ አካበድከው።
መክበድና መቅለሉን የማውቀው እኔ ዘሩ ሞላ ኃይሌ ነኝ።
ሌላው የረሳችሁት ነገር ደግሞ ስለ ስራቸው ብቻ ሳይሆን ስለ ህይወታቸው ማሰብ ያስፈልጋል። እንዴ ለማህበራዊ ህይወታቸው ሲባል እኮ በሳምንት ወይም ደግሞ በ15 ቀን በቂ እረፍት ሊሰጣቸው ይገባል።
ልክ ነህ እንግዲህ ስንቶቹ የቤት ሰራተኞች ናቸው የአሰሪዎቻቸውን ልጆች አሳድገው አሳድገው ባሳደጓቸውም ልጆች በወላጆቻቸው ምንም ክብር ሳይሰጣቸው ኖረው ወይ የተሻለ ደሞዝ ሳያገኙ ዝም ብለው እድሜያቸውን ጨርሰው በስተርጅና ያለ ጧሪና ያለ ቀባሪ የሚቀሩት።
ጣዕሙ እንዳለቀ ማስቲካ ወይም ሸንኮራ ልትለው ትችላለህ። አባቢ ትክክል ነው። ተጥለዋል፣ ተረስተዋል።
ረስተዋል፣ ተጥለዋል። ለተናጋሪው ቀላል ነው። አሁን እኛ ቤት ተጥለዋል። አሁን እኛ ቤት ያሉ ሰራተኞች ተረስተዋል።
እሱን አላልኩም፣ ግን በዘላቂነት ራሳቸውን እንዲችሉ እንደገና ደግሞ የኔ የሚሉት የራሳቸው የሆነ ህይወት እንዲኖራቸው ልክ ለልጆቻችን የምናስበውን ያክል ልናስብላቸው ይገባል።
እነሱን ሳግዝ እኔ ዘሩ ሞላ ተገዝግዤ ልለቅ።
አባብዬ መገዝገዙን ተወውና ማሚ ያለችው ሀሳብ በጣም አሪፍ ነው። ምን እንደማለት መሰለህ? ይኸውልህ እከ የራሱን girlfriend ይዞ መጥቶ ጋሼ እቺ chick ኤ ናት እንዲህ ማበረታታት እኮ ነው።
እውነትህን ነው። ልክ እንዳንተ አንድ ብቻህን ሆነ ወጥተህ ሶስት ሆነህ እንደመጣኸው እከም ብቻውን ይሄድና ሁለት ሆነው ይምጣ። እኔ የምላችሁ አሁን ብዙዎቹ ሰዎች ሰራተኞቻቸው የማታ ትምህርት እንዲማሩ የማይፈልጉት ለምን ይመስላችኋል?
እንዴ ራሳቸውን አሻሽለው ጥለዋቸው እንዳይሄዱ ነዋ። ምቀኝነት፣ ተንኮል እኮ ነው።
ስጋት ስጋት። ምን አይነት ስጋት አትሉኝም?
ሰራተኞቻቸው የማታ ትምህርት ቤት ሲሄዱ የፍቅር ግንኙነት ይጀምሩና አርግዘው እንዳይመጡ ስጋት።
እሱስ ቢሆን ህይወታቸውን በሚያበላሽ መልኩ ካልሆነ ቢዋደዱና በክብር ቢዳሩ ምን ችግር አለ? አዎ ጌታ፣ አላያችሁም? ስንት የተባረኩ አሰሪዎች እኮ አሉ። ሰራተኞቻቸውን ድረው ኩለው ልክ እንደ ወላጅና ልጅ ተዛምደው ይቀሩ።
ዘላቂ ነገር የሚባለው እንዲህ አይነቱ ነው። አባቢ ለእኛ የወደፊት ህይወት እንደምትጨነቁ ሁሉ እኮ ለእነሱም መጨነቅ የሚያስፈልግ ይመስለኛል።
ለእነሱ ሲጨነቅ እኔ ዘሩ ሞላ ልድቀቅ።
እንቅልፌ አደራ፣ እንቅልፌ አደራ፣ እባክህ አጨልመኝ፣ እናንተ አድርገኝ ተራ። እንቅልፌ አደራ፣ እንቅልፌ አደራ። ማን ነው?
እኛ ነን።
እናንተ እነማን ናችሁ? ባለ ህልሞቹ። እሪ እሰይ! እንዴ ምን ነው? ማን ነው ፊታችሁን በጨው ያጠባችሁ? አንቺማ ብሶባታል። አንቺማ እኮ ማልዳም እኮ ስትሄጂ እኮ ፊትሽን የተቀባሽው ባዝሊን ራሱ አላወዛሽም ነበር። ጭራሽ እንደው አመድ ክልብስ ብሎብሽ መጣሽ። ናብዬ ህልማችሁን ሰረቋችሁ። አየኛለ እንተያያለን። ዛሬማ ጉድ ትፈላለች። እንዴ እንዲህማ በቃ ጨው የሚያስመስል ከሆነ መሸለም እንኳን ቀረብን።
ጋሽ ሳልጠግብ ለከፈልኩት ገንዘብ
እንዴ ራስሽ አይደለሽ እንዴ አንዱ ጋር እንግባና ልጋብዝሽ ያልሽው?
ብልሽስ ያቺ ራሷ የበሏት በድንጋጤ እስክጠፋ ማጅራት የሚመታበት ቤት ይዘሽኝ ግቢ ብያለሁ። ጋሽ ቢያዩዋት እኮ በብልቃጥ ክዳን በምታክል ሸክላ ተጠብሳ ሁለት የለጎረስናት ያን ሁሉ ብር መክፈል አለብን።
ለ class ብዬ ነው። ስታንዳርዱን የጠበቀ ቤት እኮ ነው ገብተሽ የበላሽው።
እሷ ታዲያ ምግብ ልጋብዝሽ እንጂ ቤት ልጋብዝሽ ብላሻለች።
እኔ ቤት ልጋብዝሽ ብላኛለች ብያለሁ።
ያው class ያላቸው ቤቶች ለምግቡ ብቻ ሳይሆን ለቤቱም ጭምር ነው የሚያስከፍሉት። እቺ ልጅ ምን በወጣ ታዲያ እነሱ ለገነቡት ቤት የምትከፍለው?
ጋሽ ዛሬ ተቀለደብኝ። የመርፌ ቀዳዳ የምታካክል በቁጥር 10 ፍሬ ለማትሞላ ጥብስ እኮ ነው ገንዘብ የተገፈፍኩት።
ዛሬማ አዋርደሽኛል። እዛ ሆቴል ውስጥ አርቲስት መሆኔን የሚያውቅ ሰው የለም እንጂ ቢኖር ኖሮ ተዋርጄ ነበር። እንዲህ bill ኡ ሲቀርብላት እኮ bill ሳይሆን መርዶ እንደተነገረው ሰው ነው ድርቅ ብላ የቀረችው።
ድርቅ ያለችው እሷ በመሆኗ ነው እንጂ የዘንድሮ bill እኮ ክንጭር ነው የሚያደርገው።
የቀረበልን 10 ፍሬ የእኛ ዘመን ስትቆነኝ ከነዛችሁም ሁለት ፍሬ ጣልሽ ብይ እያልኩሽ እምቢ ብለሽ
እና ከጠረጴዛ ላይ አንስቼ ልብላልሽ እንዴ? አንቺ አታፍሪም እንዴ?
እነሱ ያችን አቅርቦ 180 ብር ሲያስከፍሉን አያፍርም?
እኔ አቤት የብር ግፍ ልንበርከክ እንዴ!
ኧረ እባክህ ተው፣ ኧረ እባክህ ተው።
አቤት የብር ግፍ!
እውነት ነው። እንዲህ ይሄ ማለት እኮ የዓመት በዓል በግ መግዣ ብር ነው።
ሙያጣም ላይ ደግሞ ቅለቱ እንዴ! ለሰው ሙክት ነዋ ሙክት ላፉ እንጠቅ የሚል
አጅር የጣልቻትን አንስቼ ብልት። በእነሱ ሆቴል ዋጋ ሁለት ፍሬ ጥብስ ስንት እንደሆነ ታውቂያለሽ? ይቤ አግዘኝማ አግዘኝ።
ማሚ ዛሬ ገና በመማሬ ኮራው።
ጉረኛ።
ማሚ እንደ ሂሳብ አስተማሪውን ያልተጠየቀው ሂሳብ እኮ ነው እኔ እየተጠየቅኩ ያለሁት። አባብዬ ለማንኛውም አይዞህ ነፍሴ። 180 ብር ሲካፈል ለ10 ፍሬ ጥብስ 18 ብር ይመጣል። 18 ብር ሲባዛ አንቺ ለበላሹ ሁለት ፍሬ ጥብስ 36 ብር ይመጣል። ይሄ ነው ሂሳቡ።
አቤት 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 የብር ጡር 36 ብር ወድቆ ሊቀር።
ቆይ ቆይ፣ እና ሌላ ዕቃ ሳትገዙ መጣችሁ?
በምን ገንዘብ? አየሽ፣ እኔ እንዳጋዛሽ መርጠሽኝ ቢሆን ኖሮ አብቃቅተን ገዝተን የምትቆጥቢያት ትንሽ ገንዘብ ይቀርሽ ነበር።
አቤት አቤት አቤት! እኔና አዛሉ ግን ከመጀመሪያው የለንበትም ብለን ተናግረናል።
ተናግረናል። እስኪ የገዛችሁት ምንድን ነው? እንየው።
እኔ እንጃ እትዬ።
እኔ እንጃ። ምንም አልገዛችሁም እንዴ?
ብር ስላነሰ ባዶ እጃችን ወደ ቤት ከምንገባ ተባባልንና ከመንገድ ላይ ልብስ ለመግዛት ተነጋገርን። ከዛ ልብስ መረጥንና ከፈለች። የገዛችው ልብስ ስላላማራት ከለሩን ካልቀየርኩ ብላ ጎንበስ ብላ አንድ ልብስ እንዳነሳች ከዛ ፖሊስ ሲመጣ ልብሱን ሰብስቦ ሩጫ።
እሺ።
ብንሮጥ ብንሮጥ እንዴት እንድረስበት? በዛ ላይ ግርግሩ። እኔ በበኩሌ ድጋሚ ባየው እንኳን አላስታውሰውም።
የሰው ገንዘብ ነው እንዴት ትዝ ይልሻል? የራስሽ ቢሆን የዛሬ ዓመቱን ቢሆን ታስታውሻለሽ።
ደግነቱ ልመርጥ ያሰብኩትን ልብስ በእጄ መያዜ እሱ ነው ያጽናናኝ።
እና እሱስ የምትፈልጊው አይነት ነው?
ተስፋ ስንቆርጥ መሽቶም ስለነበረ ልብ ብለን አላየነው። እቤት እናየዋለን ብለን የመጣ ነው። ለእኛም ራሱ surprise ነው።
ዘነጥሽ በቃ።
Surprise!
ይሄ ተበትኖ ቢሰፋ ለእኔ ሙሉ ልብስ ይወጣዋል። አባቢ እካሻረ
ለምን?
የወንድ ሱሪ ነው።
ይገዛኝ እንደሆነ እንጂ አለ አስጠብቤም ቢሆን ለብሰዋለሁ።
እስቲ ከንጥሩት ይለካውና የሚበቃው ከሆነ እኔ ራሴ ከአንቺ ከፍዬ እገዛለታለሁ። ትንሽ ቅር ስላለው እንደውም ጥሩ ነው።
አንተ መቼ ነው ባንዳ ቤት ምጥላት? አንተ እኮ ነው የኔ ጌታ፣ የኔ ጌታ፣ የኔ ገርታታን የድፍት ልበልልን፣ የድፍት ልበልልን። እትዬ እከ እትዬ ጋሼ፣ ኧረ
ምንድን ነው? ምንድን ነው? ምን ሆነሻል? ምንድን ነው?
አንድ ነገር ሳይሆን አይቀርም ጋሼ።
ማ እንዴ? እንዴ? እከ አንተ እከ ይህቺ ናት ዘመናዊ አስተኛኘት።
አንድ ሰው አይን አርፎብኛል እንጂ በጤና እንዲህ አልሆነም።
እንዴ ምን ሆነህ ነው ከምታጉረመርመው?
ኧረ እንደው በእናትሽ እንደው የኔ ችግር ያበዛዙ እኮ ማፍዬ፣ እንደው ምንድን ነው የሚሻለው?
ደግሞ ምን ሆንክ?
እንዲህ ያለችኝ እንቅልፍ እምቢ አለችኝ። አንቺ
ወይ ከስራ አሉ ወይ ከእንቅልፍ አሉ። እኛ የሳምንቱ ምርጥ ሰራተኛ ተብለን ስንሸለም የኔ አባት አንተ ባዶህን ቀረህ።
የኔ አባት አንቺን የምታክል ጠብደል አሮጊት።
እኔና ከአንተ ማን ነው ጠብደል?
በእድሜ እኮ ነው። በእድሜ ደግሞ አንቺ ተኔ ጠብድለሻል። እና አንቺን የምታክል መለኮን ወይት አድርሼ ነው አባቴ የምትይ? ደግሞ ልንገርሽ አይደለ የቀን የቀኑ ነው እንጂ እምቢ ያለን እኮ እንጂ ሌት ሌሊት እኮ ለሽ ነው።
እስከ መቼ ነው ግን አንተ ለሽ ብለህ የምትኖረው?
እስከ መቼ ነው ላልሽው መልሱ እስከ ዘላለሜ ነው። እስከ ሞት ድረስ። ከሞት ለጥቆ ደግሞ በር የሚያንኳኳ የለ የሚቀሰቅስ የለ እካ አይሉኝ አያተክሩኝ እኔን ነው በማለት አልታክት ለሽ አበቃ።
አንተ እንደው ዝም ብሎ ልፋ ቢልህ ነው እንጂ እኮ ከሞተ ሰው አትሻልም።
አንቺ እኛ ደከደከን አንቺ ሎት በብልጠት ሆነ በጉልበት ሁሌም ትሆን በላይ አበጀ እኔን ነው እንደዚህ የምትይው?
በል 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 ተረጋጋ። ራስ አይደለም እንዲህ ህልም የለኝም ያልካት እሷ ምን ታርግ?
ሲተኛ አይደለ ህልም የሚታየው? እዚህ ቤት ጨርሶ ነው እናንተ መቼ ታስተኙና ነው? ለሽ ስለማ ህልም ማየት በየአይነቱ መች ይቀራል?
እኔ እኮ የተናገርኩት ተኝተህ ስለምታየው ህልም አይደለም፣ እንደ ሰው ወደፊት ምን ይታይሃል ማለት ነው።
አሁን ቀና ስል ሰማይ፣ እንዲህ ስል ደግሞ ቤቱ ነው የሚታየው። ደግሞ ወጣ ብዬ ዞር ዞር ስል ደግሞ የማየውን ደግሞ አይቼ እንግዲህ ተባጃጅ ጀምሮ እስከ መኪና እነግርሻለሁ።
አንተ ሰው ያስቀመጥከው የምትደርስበት ህልም አለ ወይ ነው ያልኩት። እኔ ሰው እንዴት እንደ እንስሳ ያለ ህልም ይኖራል? እናንተ ቀድታችሁኛል እንዴ? አሁን የተናገርኩትን።
አሁን እኮ የተናገርሽው እኮ ልባችን ላይ ጠብ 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 ብሎ የሚያበቅለው።
ለነገሩ ጥፋተኛዋ እኔ ነኝ። ጥበቤን የትም ቦታ በየሜዳው ምደፋ። ስማ፣ አሁን ለእናንተ የተናገርኩትን ነገር script አድርጌ ብጽፈው ኖሮ ስንት ተመልካችን በእንባ እንደማራጭ የሚያውቅ ሰው ያውቀዋል።
እንዲሁ ማፍዬ ልፊ ቢልሽ እኮ ነው።
ልፋ ያለው አንድ እንጨት ያስራል አሉ።
ምን አልሽ አንቺ?
ልፋ ያለው ቆዳ ከበሮ ይሆናል።
ደገመችው።
ልፋ ያለ
ሂጂ ዝም በይ እባክሽ። ምን ትላለች ይቺ እንዴ? ስተርትብኝ ልትውል ነው እንዴ? ታማሮጊት።
አሁን ከልብ ላይ ተዘርቶ ምን ያበቅላል ብለሽ ነው? በይንድም ጊዜ አንፍጅ።
ኧረ እባክሽ የልብሽን ተናግረሽ ልቤን ውልቅ ካደረግሽው በኋላ ወዴት ወይ ወልፊት አታያትም።
ማፍዬ ስለ ህልም አስፈላጊነት ንገሪውና አፉን ያዝልን።
አመሰግናለሁ። እከ ህልም ይኑርህ የምልህ ለዚህ ነው።
እኔን ነው?
መኪና ባይኖርህም እንዳለ አስብ። ይሄ ቤት ያንተ እንደሆነ አስብ።
አቤት አቤት፣ ወልዶ ከንቱ ወልዶ መና። ጋሼ ጉዳቸውን አልሰሙ። አንቺ አሁን ይህንን አንድ ስም ያክል የጋሽዬን ቤት የኔ እንደሆነ ልሰብ?
አስብ። ቤቱ ያንተ እንደሆነ ስታስብ universe ኡ ለአንተ የሚያስፈልግህን ነገር ያዘጋጅልሃል።
ማንበርስ?
Universe ኡ። Universe ማለት ዓለም፣ እኛ፣ ሀገራችን፣ ሁላችንም ያለንበት ማለት ነው። ሼክስፒር ምን ይላል መሰለ? ሼክስፒር።
ወግጃች እንዴ ብለሽ ብለሽ እንደው የሰማሽውን ሁሉ ማራገፊያ ጆን እያደረግሽኝ እንዴ? ራ ወይ ዝም በይ። እንደው እኮ አሁን እኮ ከልቧ የፈለቀ አይመስልም እናንተዬ።
እና አጥንቼው ነው፣ ለአንተ ብዬ ነው። እስቲ ለምሳሌ ያህል ይህቺ ልጅ ተመልከታት።
ይኸው ተመለከትኳት። በቃ አይቻት አይቻት ሳያት ስገምታት ዛፍ በሌለበት እምቧጮ አድባር ይሆናል የሚሉ አይነት ነገር ናት እቺ።
No, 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 እንደዚህ አይነት እይታ አይደለም። በእቅድና
ነውር ነው፣ ስህተት ነው።
እሺ እኔ ምን አነሰኝ?
ምንም አላነሰህም። ብቻ ትንሽዬ ትጋት።
አዛሉ ትቀልጃለሽ? ምን ትንሽዬ ትጋት? እከ ማለት በር የሚከፍተው ተቀስቅሶ በዱላ ተወግሮ ተቀጥቅጦ አይደለም እንዴ?
አታስቡ። ከአሁን በኋላ ይኸው በየሳምንቱ አቅማችን እንኳን ባይፈቅድ በወር አንድ ጊዜ አንድ ሰው እየተመረጠ በጠንካራ ሰራተኝነቱ የሆነ ነገር ይደረግለታል።
እና የዛሬ ወር እሱ ሊሸለም አዛሉ።
ታዲያስ?
እስተዛው የከ ነገር አብቅቶለታል እያላችሁኝ ነው?
ነው እከ።
እከ አይነሳብኝ እንጂ ሲነሳብኝ ያውቁኛል አይደለም ጋሼ?
አዎ በደንብ አውቃለሁ እንጂ ሲነሳብህ እየፎከርክ ትተኛለህ።
እኔን ነው?
ምን ወጣ? በሰበብ በአስባቡ እየበላች ጓዳውን ሙልጭ ያደረገችውን ለምን ሸለማችሁ አደለ ጥያቄ? ጥሩ ታዲያ እያንቀላፋ የሚበላውስ ምን ይባላል?
በየቢሮው ካርታ ሲጫወት የስራ ሰዓቱን እንደሚያባክነው ሰው አይነት ይባላል።
አዎ ከጠንካራና ታታሪ ትጉ ሰራተኛ ይልቅ ፎጋሪውን ወይም ደግሞ በየመስሪያ ቤቱ ለስራ በገባለት ኢንተርኔት ከከሊትና ከከሌ ጋር ከንቶኔና ከንትና ጋራ ኪኪኪኪ LOL እያለ እንደሚውለው አይነት ሰው ነው ይባላል።
ኧረ እናንሳው ከተባለ ብዙ ብዙ ጉድ አለ። ብቻ እንተወው።
የማይገባኝ ነገር እየዘነቃችሁ ተሳለቃችሁብኝ ማለት ነው። እንኳን እንቅልፍ ስንት መከራ መቋቋም ሰውዬስ እንደው አልተኛት። ለሽልማቱ አይደለም የከየ ዋናው ለስም ነው፣ ለስም ነው። እንዲህ ሳልሸለም ልቅር እንደው። አይ አዳም የማዝች ዝችማ ውሃ አይበላኝም እኔ።
ላይ የተነሳበት
በፍላጎት በመስራቷ በሳምንት ውስጥ ባሳየችው መሻሻል የተነሳ ከደሞዟ ባሻገር እና አባቢ ጉርሻ ሰጧት። ምን አለፋከ የሳምንቱ ምርጥ ሰራተኛ በመባል ተሸልማለች።
ወይ የኔ ጆሮ የማትሰማው ጉድ የለህ። ድግም የሳምንቱ ምርጥ ሰራተኛ እኔ ከደከነኛ ታዲያ ቁጭ ብዬ ስራ አስቀምጬ ስንትና ስንት ስራ ቆልዬ ቴሌቪዥን ላይ አፍጥጬ ውዬ ማድረው።
ወይ ከየ እሱ ቀርቶ አዲስ ጨዋታ መጥቶ በፕሮግራም ስራዬን እሰራለሁ፣ ፊልሜን እማያለሁ። ምን ትሆን አሁን ፎቶግራፍ ተነስቼ እመጣና የቤቱ ግድግዳ ላይ ተለጥፌ የሳምንቱ ምርጥ ሰራተኛ እባላለሁ። ማፍዬ ሰዓት ፈጀን እኮ እንሂድ።
በል እንግዲህ በርታ ብለህ ስራ። እናንተም ሌላ ጊዜ ለመሸለም ያብቃ። እኛም ወጣ ብለን አንዳንድ ነገሮች ሸመት ሸመት እናድርግ። እከ ህልም ይኑርህ እሺ።
እኔ እዚህ ቁጭ ብዬ አፈር ድሜ እበላለሁ። አዳሜ ከፍታ እስከ ድስት ጥራጊ እየበላች ተሸላሚ ሰራተኛ ልትሆን ደግሞ ብቻታለሁ። የኔ ከደከን ማንችሎት ፎቶግራፍ እያለ የእሷ ግድግዳ ላይ ሊለጠፍ አንደኛዋ ኑሮዋን ጨርሳ ጉድጓዱ ስትወርድ ያን ጊዜ ሐውልቷ ላይ ይለጠፍላታል። ያን ሁሉ ግን የሚሰሩኝ እኮ ግን ጋሼ ናቸው። ጋሼ ጋሼ ለማን ነው አቤት የሚባለው? ለማን ነው ቢጮህብን ነው? ምን ነው ጋሼ?
ዘሩ ቀለጠ። አንተ ራስህ ምን ነው? የምን ማበድ ነው?
መጮህ ማበድና መንፈራፈር ይነሰኝ ጋሼ፣ ይነሰኝ ጋሼ። እንዴት አላብድ
ምንድን ነው?
እኔ ምን አውቃለሁ? ይኸው መጥቶ ምን ነው ይለኛል። ምን እንድለው ፈልጎ እንደሆነ አልገባኝም። አዛልዬ
ምን ነው እትዬ፣ ደከመኝ ሰለቸኝ ሳልል የሌሊቱን ቁር የቀኑን ሐሩር ተቋቁሜ እኔ
አንተ
እናሳ ጅቡ ሲደነፋ ሟርተኛ ውሻ እያላዘነ ሲያሟርትብኝ
እኮ አንተ
ታዲያስ ተኔ ሌላ ማን አለ? እንደ ኮከብ ቆጣሪ ደጅ ብርድ እየጠበሰኝ የማድረው እኔ እያለሁ በሰበብ አሰባቡ አንዲት ድስት ጥዳ አንዴ ስኳር አነሰው፣ አንዴ ዘይት አነሰው፣ አንዴ በርበሬ አነሰው በሚል ተልካሻ ምክንያት እየላሰች ቤቱን ጓዳውን ባዶ የምታደርገውን ሴት ጠንካራ ሴት ብሎ ጠንካራ ሰራተኛ ብሎ መሸለም ምን ይባላል? ፊት የወጣ ጆሮ ኋላ የወጣ ቀንድ ቀደመው አሉ አብዬ።
ለካ ተረቱን አንተ ጋር ረስቶ ሄዶ ነው።
አልቀለድኩም ጋሼ።
እኛም አልቀለድንም። ከተደጋጋሚ ስብሰባ ከበርካታ ጭቅጭቅ ውይይት በኋላ ነው አልፋ የተሸለመችው።
ይሄ የጀመርነው የማበረታቻ ሽልማት ደግሞ እንደ አንዳንድ የሽልማት ድርጅቶች ተጀምሮ የሚቋረጥ አይደለም። አይደል እንዴ አዛልዬ?
እውነት ነው። ይኸውልህ የአሁኑን ፈንድ ያገኘ ነው ውጭ ሀገር ከሚኖረው ልጃችን ከእንዳልክዬ ቢሆንም ለወደፊቱ ደግሞ እኛም በራሳችን አቅም ይህን የሽልማት ሂደት ቀጣይ ስለምናደርገው ምንም ሀሳብ አይግባ።
ሀሳብ አይግባ። እንዴት እንዴት ያለ ንግግር ነው የምትናገሩት እናንተ ሰዎች? እኔ እኮ ያንገበገበኝ እኮ ሽልማቱ ብቻ አይደለም እኮ። እኔ ከደከነ ባንችሎት በብልጠት ሆነ በጉልበት ሁሌም ከወንድ በላይ አበጀ። ምን ጎሎ ነው እሷ ቀድማ የምትሸለመው?
እንግዲህ ለሰራተኞች ስለሚሰጥ ሽልማት፣ ቦነስ ወይም ጉርሻ በስሱም ቢሆን ከታሪካዊ አመጣጡ ጀምሮ ማስረዳት ያስፈልጋል መሰለኝ ዘርዬ።
አያስፈልግም አዛልዬ።
እሺ ዘርዬ፣ እከ አንተ ስትተኛ እሷ የተሻለ ስራ በመስራቷና ይህንንም በመተማመናችን ነው ልንሸልማት የቻለው።
አዎ ደግሞ እኮ ሽልማት ሸልሙኝ ወይም አበረታቱኝ ደጉሙኝ ተብሎ አይደለም የሚሸለመው። ሸልሙኝ ብሎ የተሸለመ ደጉሙኝ ብሎ የተደጎመ ካለ ይሄ ቤቶች።
አቢ እንደዚህ ፍንድቅድቅ ብላ ደስ ሲላት አይተህ ታውቃለህ?
ብትታይ ባትታይ ባያት ባላያት ሲጀመር ቀድሞ ነገር እኔ ዘሩ ሞላ ኃይሌ ምን አገባኝ?
ጥሎብህ ደግነትህን በንግግር ማበላሸት ትወዳለህ። አሁን እንደዚህ ግብግብ ያደረገ ለአቢ የተሰጣት የጉርሻ ብር ነው አይደል?
አዛልዬ፣ ጉርሻ እኮ ባህሪው ይለያያል። ድሮ ምንድን ነበር ጉርሻ እንዲህ ይጠቀለልና በሞቴ በሞቴ አፈር ስሆን አፈር ስሆን እንዲህ ነበር የጉርሻ ባህሪው። ዛሬ ግን ቀይራችሁ ኤው እንዲህ አረጋችሁት ጉርሻን።
ዘርሽ ደግሞ የእሷ እንደዚህ አይደለም፣ ማበረታቻ።
ለመሆኑ ወጡን በደንብ አጣጥመሽ ቀምሰሽዋል?
ምን ነው አልጣመ?
አዛልዬ ከመቸኮሏ የተነሳ ሁሉንም ነገር ባንዴ ሙጅር ሙጅር ጭምር ጭምር ክትት ክትት ያደረገችው ነው እኮ የሚመስለው።
ዘርሽ አይባልም።
ለምን አይባልም? ይኸውልሽ ሲሸልሟቸው ከፍ ከፍ ሲያደርጓቸው ማበረታቻ ሲሰጧቸው ሰዎች ለምን በዛ መልካም ስራቸው ሊቀጥሉ እንደማይችሉ አይገባኝም።
እኔም አይገባኝም።
እስቲ ምን አለበት ትንሽ እሳት እንኳን ብታስመታው። ለእሳቱ አዝና ነው፣ ለድስቱ አዝና ነው።
አረ ዘርዬ እንደዚህ እየፈነደቀች እንዲህ ተጣድፋ ይህንንም መስራቷ እሷ ሆና ነው።
እሷ ባትሆንስ?
ዘርሽ ከፍትፍቱ ፊቱ አይደለም የሚባለው። እንደምንም ለዛሬ የተደሰተውን ፊቷን እያሰብክ ብላ።
የማን የእሷን ፊት?
አዎና ዘርዬ፣ እንደዚህ በተደሰተችበት ቀን ወጥሽ አይጥምም ብሎ ደስታዋን ማበላሸት fair አይደለም።
ኧረ
አልጨረሳችሁም እንዴ? አቢ
እንዴት ነው የሁሉ ዝነጣ እባክሽ?
አማረብኝ አይደል?
እንደው ግን ቆይ አሁን እንደዚህ የተዘነጠው ለመግዛት ነው ወይስ
ወይስ ምን እንዴ? ለመግዛት ነው እንጂ ታዲያ አልሸጥ
አልሸጥ ነው ወይስ አልሸጥም ነው?
ያው ሁለት ነው ጋሽዬ።
አንቺ እስከ ዛሬ ሁሉም ነገር ዋጋ አለው የሚሉ ሰዎች አላጋጠሙሽም ለካ። እንዴት ይህን ያህል ዘመን እኛ ቤት ስትኖር ይህንን ነገር እስካሁን አላወቅሽውም?
ነገሩ ምንም አልተያዘልኝም ጋሽ።
በዚህ ጊዜ የማይሸጥ የማይገዛ ምንም ነገር የለማ። ሁሉም ሂሳብ ይወጣለታል። ሰውን ጨምሮ ሁሉም ነገር ይገዛል፣ ይሸጣል።
ሰው እንዴት ይሸጣል?
ለምሳሌ የባሪያ ንግድ ልናነሳ እንችላለን። ስለ ባሪያ ንግድ ካወራን ደግሞ ስለ ባሪያ ንግድ ከታሪካዊ አመጣጡ ጀምረን እንተንትነው ካልን
አዛሉ ታሪካዊ አመጣጡ የባሪያ ንግድም ጥንት ድሮ የቀረ ነው። አሁን እኮ ሰው ፈልጎም ሳይፈልግም ነው ራሱን የሚሸጠው።
እንዴት?
እንደው በበጎ ጎኑ እንኳን ብናየው እውቀቱን ችሎታውን ይሸጣላ።
እንደ እግር ኳስ ተጫዋቾች ነው እንደሚሉኝ ጋሽ። የከሌ የተባለ ተጫዋች የከሌ ለተባለ ቡድን በስንት ቢሊዮን ብር ተሸጠ ምናምን እያሉ ሰዎች ሲያወሩ እኮ ምን እንደማሰላስል ያውቃሉ ጋሽ።
እሺ ምን ታሰላስያለሽ እባክህ?
ያሸሻጧቸው ሰዎች ተከፍሏቸው የተሸጡት ደግሞ ከሰውነት ተራ የወጡ ይመስለኛል። እንደው ግን ጋሽ እከሌ ሽጡት ቢባል በስንት ይሸጡታል?
ይህች ምን ትላለች እባካችሁ?
አደራዎትን እሱንማ በነፃ ነው ሳንቲም አልቀበልበትም እንዳይሉ።
ለምን አብራችሁ ገበያ ወጥታችሁ አንቺ አትሞክሪውም?
ውይ ዘርዬ፣ ማን ማንን ሊሸጥ?
እንዴት ከበሮቶ ማያውቅ ሰው ከኔ ጋር?
እባክሽ ዝም በይ።
ጋሼ ደግሞ
ህይወት እኮ ፊልም አይደለም።
ለማንኛውም ወቁ ገበያ የምንሄደው ከማፊ ጋር ነው።
እኔ የምልሽ እንደው ይሄ በጉርሻ የተሰጠሽን ገንዘብ ብትቆጥቢው ዝም ብለሽ ብታስቀምጪው ምን አለበት ከምታድፋፊው?
ለምን ቆጥበዋለሁ ጋሼ? ዛሬም አወጣሁት ነገ ያው መውጣቱ አይቀርም።
ባይሆን ለታሪክ የሚጠቅም ደህና ቅርስ እገዛበታለሁ።
ብቻ የአንቺ ደህና ቅርስ ቀሚስ እንዳይሆን።
እንደው ለማየት ያበቃል። እኔ ብቻ ሀሳቤ ብዙ ነው።
አዛልዬ ዘሩ ቀለጠ። ሀሳቤ ብዙ ነው አለች እኮ። ቆይ እኔ የምልሽ ሀሳቤ ብዙ ነው ስትይ ከዚህ በፊት ያጠራቀምሽው ገንዘብ አለ ወይስ እኛ ጉርሻ ብለን በሰጠንሽ ብቻ ነው?
ዋናው እኮ በዘዴ ማብቃቃት ነው።
ታዲያ ምን ምን ልገዣ አስበሻል?
አንድ ሱሪና አንድ መነጽር፣ ሌላው surprise ነው።
አቤት ጥምረት! እሷ surprise ከማለቷ አንቺ ደግሞ ምኑ ነው surprise ብለሽ ጥልቅ ማለትሽ አይገርምም? አብራችሁ ገበያ ልትሄዱ ነው ማለት ነው ተቀናጅታችሁ እ?
አዎ አባብዬ፣ ምን ነው?
ምንም የሆነ ተረት ትዝ ብሎኝ ነው። ቋንጣ እሳት ውስጥ ገባች አሉ። በኋላ ቂቤ ላወጣት መሄዴ ነው ብላ ቋንጣን እኮ ነው ከእሳት ውስጥ ልታወጣት ሄዳ በዛው ቀልጣ ቀረች።
ያለ ነገር ውስጥ ገባሁ። እናንተዬ እንደው ምንድን ነው የሚሻለኝ? ይህማ እንደው በዚህች በእንቅልፌ ጉዳይ ላይ።